አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ አድማጭና ተደማጮቻችን፣ እንደምንውላችሁ እንደምን አምሽታችኋል። ሰላምታዬ በያላችሁበት ይድረስ። እንግዲህ ዛሬ አብሬያችሁ የምቆየው ወንድማችሁ ካሊድ መሐመድ ነኝ። በሌላ ቪዲዮ ተመልሼ መጥቻለሁ። ያው በቅድሚያ እንግዲህ ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ሁልጊዜ ደግሞ የምንለቃቸው ቪዲዮዎች በፍጥነት ወደ እርስዎ እንዲደርሱ የደወል ምልክቷን በመጫን ቤተሰብ ይሁኑ። በአዝናኝ ፕሮግራም በመረጃና በተለያዩ አገራዊ የሚሆን ወቅታዊ ጉዳዮች ላይ ሁልጊዜም ለእናንተ አዳዲስ መረጃዎችን ያቀርባል። ዛሬ ግን በጣም የሚገርም ነገር ይዤላችሁ መጥቻለሁ። በጣም በጣም የሚገርም የሚደንቅ የሚደንቅ ነገር ነው። ያው ብዙ ጊዜ specially ስደት ላይ ስንሆን ደግሞ በተለይ ደግሞ እዚህ ካለንበት አካባቢ ስትሆን በጣም ብዙ አስገራሚ ነገሮችን በየቀኑ የመስማቱ ነገር የተለመደ ሆኗል። ከቀን ወደ ቀን የተለያዩ ነገሮችን የሚያስገርሙ ወይ ደግሞ በጣም የሚያሳዝኑ ነገሮች ከመለመዳቸው የተነሳ ሰውም ዝም ብሎ የማለፍ አይነት ባህሪ አካብቷል። እንግዲህ አካብቷል ነው የሚባለው። ምክንያቱም አንዳንድ ጊዜ ውስጥህን የሚከነክንህን ነገር ያንን ነገር በጣም ብዙ ጊዜ ካልተናገርከው፣ ካልወጣልህ ወይም ደግሞ የሆነ መስመር ካልያስያዝከው የሰው ልጅ በተፈጥሮ ጭንቅላቱን ያመዋል። እና አሁን አሁን ግን የሆነ እንደዚህ ያሉ ነገሮችን ስንሰማ ነገሮች እንደ ቀላል የምናይበት ደረጃ ደርሰናል። Even የሰው ሞት፣ የተለያዩ አይነት ነገሮች እንደ ቀላል የሚታዩበት ደረጃ ደርሷል። እኔ ደግሞ ዛሬ በጣም ግርም ያለኝ ቪዲዮ በ social media ስንሸራሽር ያገኘሁት ቪዲዮ አለ። እሱን ይዤላችሁ እመጣለሁኝ። እስኪ ተከታተሉትና ምንድን ነው እኛ የደረስንበት ደረጃ፣ መጨረሻችንስ ምንድን ነው የሚሆነው የሚለውን ከእናንተ አንደበት እሰማለሁ ማለት ነው። ይህንን ቪዲዮ ይከታተሉ፣ አብራችሁን ቆዩ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ኢትዮጵያውያን በሙሉ እህት ወንድሞች እንዴት ናችሁ? እኔ ደህና ነኝ፣ አላህ አልሐምዱሊላህ። ያውም ደህናም አይደለሁም። ይቺ የምትመለከቷት ህፃን ልጅ ሳውዲ አረቢያ ልዩ ከተማ አልገሲም የሚባል አካባቢ ተጥላ ሻራ ላይ የተነሳች ህፃን ልጅ ናት። ያው እኔ እንደማውቀው መረጃ እና በምኖርበት አካባቢ ጎረቤት ደጃፍ ላይ ተጥላ ነው። በጣም ወከባ ሲፈጠር ግርግር ሲፈጠር ምንድን ነው ብዬ ስወጣ እቺ ህፃኗ ልጅ እናትየዋ ማሳደግ አልችልም እና ለአባትየው ተረከበኝ አትረከበኝ ሲከራከሩ አባት የተባለው ደግሞ ግለሰብ እኔ አላቅልሽም፣ እኔ ከእኔ አልወለድሻትም፣ ምን አገባኝና ነው ወዳጣይ ብሎ አባትየው አልቀበልም አለ። እናትየቱ አንተ ያልተቀበልካትን የራስ ጉዳይ በማለት ሁለታቸውም እልክ በመጋባት ህፃኒቱ ያለምንም ወንጀል ይችን የመሰለች ህፃን ልጅ በለድያ ስር ተጥላ ማንም ህብረተሰብ ሊረዳኝና ሊያግዘኝ አልቻለም። እሷና እሱ እልክ በመያያዝ ሁለታቸውም እጃቸውን ያኔ እሷ ፖሊስ ጠርታ እሱን አስይዛ ልጅቱን አይደለችኝም ብላ ከድታ እስር ቤት ገብታለች። አባት ተብዬውም እስር ቤት ገብቷል። ሁለታቸውም እስር ቤት ይገኛሉ። ህፃኒቱ ልጅ ይኸው እንደምትመለከቷት ይችን የመሰለች ህፃን ልጅ በለድያ ላይ ተጥሎ ማንም ህዝብ ሰብአዊ መብት ሊሰማ አልቻለም። አልገሲም ውስጥ ሁሉም ሰው አሊዝም እያለ የጣላት። እኔ ደግሞ እችን ህፃን ልጅ እንዴት አድርጌ ልያዝ? እንዴት አድርጌ ጥያት ልግባ? ጥያት መግባት ስላልቻልኩኝ እኔ አንስቻት የምኖርበት ቤት ይዣት ስሄድ የምኖርበትም ሰውዬ ሊያስገባኝ አልቻለም። እናትና አባት የጣላትን አንቺ ምን ቤት ነሽ? እናቲቱ አልፈልግም ብላ የጣለቻትን አባት አይደለኝም ብሎ የከዳትን ልጅ አንቺ ምን ቤት ነሽ? ወደዛ ጣያት አሉ። እኔ አልጥልም አልኩ። ከዛን እሷንም እሱንም ሾርጣ ከተያዘ ሌላ ቤትም ተመትቶ አፈሳ ተደርጎ ነበር። በሷ ምክንያት ረብሻ ፈጥራ ልጅቷና ቤት እኔ አሁን ልጅቱን ይዤ የምገኘው ባዶ ቤት ምንም ሰው ከሌለበት ቤት ማለት ነው። ህፃኗን ብቻ ይዤ እገኛለሁ። ማንም ሰው ሊረዳኝ፣ ማንም ሰው ሀሳቤን ሊካፈለኝ አልቻለም። እችን ህፃን ልጅ ለምንድን ነው እንደዚህ የምታደርጉት? እናትና አባት አላቅም ብሎ ቢከዷት ይቺ ህፃን ልጅ ነገ አገር ተረካቢ አይደለችም ወይ ብል ማንም ሰው ሊረዳኝና ሊቀበለኝ አልቻለም። ይችን የመሰለች ህፃን ልጅ ማለት ነው። በጣም ብዙ social media ተጠቃሚዎችን እንደነ ታጠቅ እንደነ አቧሚ
የእውነት በጣም ነው የሚያሳዝነው። በጣም በጣም ያሳዝናል። በጣም ነው የሚያሳዝነው። እኛ ኢትዮጵያኖች እንግዲህ እዚህን ያክል ደረጃ ደርሰናል ማለት ነው። ሌሎችማ የሚያደርጉብን ነገር በእኛ ላይ ሐላል ነው ማለት ትችላለህ ወይ ትችላላችሁ። ምክንያቱም እንደዚህ እርስ በርሳችን ከተጨካከንን የሀገር ሰው ነበር እኛ የምንለው። አሁን ኢትዮጵያኖች እንዴ በስደት ላይ እንጨካከናለን ነበር የምንለው። አሁን ደግሞ ባልና ሚስት ሆነ። ባልና ሚስት እዚህ ደረጃ እንግዲህ የወለዱትን የአብራካቸውን ክፋይ፣ እንዴ ልጅ ማለት እኮ እኔ በደንብ ነው የማውቀው፣ የልጅ አባት ነኝ። የልጅ የአብራክ ክፋይ ይሉታል። የሰውነት እኔ እንጃ እንዴት አድርጌ ልክ ለእናንተ እንደምተረጉምላችሁ የልጅን ትርጉም መቼም የወለዳችሁ ታውቁታላችሁ። በነገራችን ላይ እዚህ ቪዲዮ ላይ ሶስት main point ኦችን አንስቼ ልናገርባቸው። የመጀመሪያው ደረጃ ባልና ሚስት የፉክክር ቤት ሳይዘጋ ያድራል ይባላል። ቤት ነው የማይዘጋው፣ ልጅ ግን በፍጹም በፍጹም በየትም መልኩ ልትቀልድበትም በየትም መልኩ በፉክክርም ልጥለው የማትችለው ነገር ነው። ልጅ ነው። እንዴት ነው? እኔ ግራ ይገባኛል። ምንድነው አመለካከታቸው እነዚህ ሰዎች? ይሄ እኮ ነው በመጀመሪያ ደረጃ ሳትተዋወቁ መጋባት ይሄ ነው። ትዳርን ለስሜት ማብረጃ ብቻ ብላችሁ የምትይዙ ሰዎች የመጨረሻው ይሄ ነው። ማንነቱን ሳታውቁ፣ ቤተሰቦቹን ሳታውቁ፣ የት አካባቢ ሰው እንደሆነ ሳታውቁ ድንገት በአንድ ሰርግ ላይ ቁጥር ተለዋውጣችሁ መጋባት ይሄ ነው ችግሩ። እኔም ብዙ ጊዜ የምናገረው ነገር ነው። ትዳር ቀላል አይደለም። ትዳር ማለት የህይወት አጋር ነው። የህይወት አጋርን ቀርቶ አብራህ የምታድርን፣ አብራህ ልጅ የምትወስድን፣ በንብረት የምትካፈልን፣ የምትበላውን የምትሰጥህን ሴት ምንነቷን በደንብ ማወቅ መቻል አለብህ። ባልሽን፣ የልጆች አባትሽን በስነ ስርዓት ማወቅ መቻል አለብሽ። አይደለም ይሄን ያክል እድሜ አብረን እንቆያለን ብላችሁ የምትይዙት ትዳር አይደለምና even ጓደኛ እንኳ እሱም በቤቱ አንተም በቤትህ እንደው አልፎ አልፎ የምትገናኘው ጓደኛ እንኳ መምረጥ ያስፈልጋል። ክፉ ቀን ይመጣል፣ ሁልጊዜ ደስታ የለም። በዛ ሰዓት ላይ ጓደኛ በረሃ ላይ ለጅብ ጥሎ ሊሄድ ይችላል። ትዳር ደግሞ ከዛ በበለጠ በጣም ጥንቃቄ የሚያስፈልገው ነገር ነው ብዬ በጣም ብዙ ጊዜ ደጋግሜ ተናግሬ ነበር። የሚሰማ ሰው የለም። ትልቁ ችግር ምንድን ነው? ስሜት፣ ጊዜያዊ ስሜት፣ ጊዜያዊ ይሄ የምንበላው ነገር ጭንቅላታችን ላይ ሲወጣ የሚፈጠረው ነገር ለወደፊት በጣም ብዙ ነገር ያስከትላል ብለን እንናገራለን። የሚሰማ ሰው የለም። እባካችሁ ሴቶች ራሳችሁን ጠብቁ። ትዳር ያዙ አትያዙ አይደለም፣ ግን አንዳንድ ጊዜ ትዳራችሁ ከምን አይነት ሰው ጋር ነው የምትጣመሩት የሚለውን ነገር ማሰብ መቻል አለባችሁ። ስንት ነገር ነው የምንሰማው። ባሌ ጥሎ ይጠፋ፣ እንዳረገዝኩ ሲያውቅ አባረረኝ፣ ዘሬን ሲያውቅ ናቀኝ፣ በዘሬ በማንነቴ እንትን አለኝ፣ ባሌ ሐፋዛ ምናምን እንትን አይለኝም፣ ክዶኛል። በጣም ብዙ ነገሮችን ነው የምንሰማው። ይሄ ነገር ምንድን ነው? ከመጀመሪያው ደረጃ የትዳርን ትርጉም ጠንቅቆ አለማወቅ ነው። ይሄ አንደኛ ነው። እባካችሁ ሴቶች እንደው ጊዜያዊ ነገር ትንሽ ቆጠብ አድርጉት፣ ቻሉት። የማይቻል ነገር የለም። ቆጠብ አድርጉት። አንደኛ አጉል ቦታ ላይ እንዳትወድቁ ነው። ልጅ መውለድ መክበድ፣ ትዳር መያዝ ጥሩ ነገር ነው። በዚህ ማንም ኺላፍ ያለው የለም። ሁላችንም ትዳርን ይዘን አይተነዋል። ልጅ መውለድ ደግሞ ጣዕሙ ምን ያክል እንደሆነ እናውቃለን። እነዚህ ከየትኛው ጭቃ እንደተቦኩ አላውቅም። ልጅን በረሃ ላይ ጥሎ በፉክክር የኔ አይደለም ታሳድጋለህ። እንዴት ነው አንቺ ራሱ እናት ተብዬዋ እንዴት ነው ጭካኔሽ? ይሄ ቪዲዮ ከደረሰሽ እኔ በጣም ብዙ እናቶች አውቃለሁ። ባሎቻቸው ጥለዋቸው ሂደው ልጄን አልጥልም ብለው ተሸክመው የሚያጸዱ ተሸክመው ልጆቻቸውን እድል ገጥሟቸው፣ አረቦቹ ብዙ ጊዜ ያው ልጅ ያለው ሰው እንትን አይሉም፣ ከስንት አንድ ነው እድል የገጠማቸው ልጃቸውን ይዘው የሚሰሩ በጣም ብዙ ጀግና እናቶች አሉ። አርአያ የሚሆኑ አልችልም ተብሎ ልጅን ያክል ነገር ልክ even እኔ ጀዋሌ እንኳ ጀዋሌን አልጥለውም፣ እውነቴን ነው። ልጅን ያክል ነገር እኔ እንደ አይኔ ብሎ እኔ ነው የማያቸው ልጆቼ እንሳሳላቸዋለሁ። እንዴት ነው የምሳሳላቸው ሳያቸው? አንድ እና ምን አይነት አውሬ እንደሆናችሁ የሚያሳይ ነው። የራሳችሁ ጉዳይ እንግዲህ ትዳር ይዛችኋል። ያንተም ሆነም አልሆነም ያንቺም ሆነም በመጀመሪያ ደረጃ የማትተማመኑ ከሆነ ትዳር አለመያዝ ነበረባችሁ። ትዳር ከያዛችሁ በኋላ ከኔ አይደለም ብሎ ማባረር፣ አንቺ ደግሞ አልችልም ብለሽ ልጅን መጣል፣ ይሄ ሁለታችሁም አስነዋሪ ድርጊት ነው የሰራችሁት። አንደኛ። ሁለተኛ ነገር የቤቱ አከራይ ሰው የጣላትን ልጅ እናትና አባቷ የጣላትን ልጅ አንቺ እንዴት ታነሻለሽ ብሎ አንቺን ከቤት ማስወጣት ማለት እሱ ራሱ ምን ያክል አስነዋሪና ቀፋፊ ሰው እንደሆነ ነው የሚገልጸው። ድመት እንኳ መኪና እንዳይገጫት ብለህ ትንሽዬ ድመት ከሆነች ቤት ይዛ ትገባለህ። ድመት ጫጩት መኪና እንዳይገጫቸው ብለህ ጫጩቶችን ትንከባከባለህ። በግ ታረባለህ። አይደለም የሰው ልጅ ልጅ እኮ ነው፣ የሰው ነፍስ ነው። እዚህ ሙቀት በሚያስቸግርበት ሀገር አንድ ደቂቃ ህፃን ልጅ ውጭ ላይ መቆም በማይችልበት ሀገር በሙቀቱ ያለ ወተት ያለ ፓምፐርስ የተጣለን ህፃን ልጅ እንዴት ታነሻለች ብለህ አንተ ራሱ ይችን ህፃን ልጅ ይችን ሴት ከቤት ማስወጣትህ የሰውነቱ በጣም መውረድህን ነው የሚያሳየው። እውነቴን ነው የምላችሁ። እኔ በጣም ነው ያበሳጫችሁኝ። እንደዚህ ያለ ነገር በጣም በጣም የሚያስነውር ነገር ነው። በጣም የሚያስነውር ነው። የፈለገ ነገር ይምጣ። ምን ይሄ የምንኮራበት መኖሪያ ፍቃድ እኮ ነገ ጧት ይቀደዳል። እድሜ ልካችንን ሲቆረቆረን የሚኖር ነገር ግን ጭንቅላታችን ላይ አድርገን መኖር የለብንም። ሁሌም መልካም ነገር መስራት መቻል አለብን። በተቻለ መልኩ እንኳን እንደዚህ ያለውን አጋጣሚ አግኝተነው አይደለም። እውነቴን ነው የምላችሁ። እኔ እንደዚህ ያለ ህፃን ልጅ ወድቆ ባገኝ የፈለገ ነገር ይምጣብኝ፣ በመጀመሪያ ደረጃ በፖሊስ በህጋዊ መልኩ ማሳየት ያለብኝን ነገር አሳያለሁ። የሀገሬ ሰው ዜጋ ከሆነች ማለት ነው አሳያለሁኝ። በህጋዊ መልኩ ወስጄ እስከ መጨረሻው ድረስ ሄጄ ልጁን ወደ ራሴ የማድረግ ልጆቼ ጋር አብሮ ያድጋል። ምን ያክል ይወስዳል? እና በጣም አስነዋሪ ስራ ነው የቤቱ አከራይ ያደረገው። በዛ ላይ ሶስተኛ ደግሞ ያነሳሽው ልጅ ይህንን ቪዲዮ የቀረጽሽው እውነት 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 ልሻለሁ፣ በጣም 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 ጎበዝ ሴት ነሽ፣ ጎበዝ ሴት ነሽ። ልጅ ይውጣልሽ። አንቺም ነገ ጧት እውነቴን ነው የምልሽ ሳለ የሆነ የተስተካከለውን ትዳር ይስጥሽ ነው የምለው እህቴ። ካለሽም ደግሞ እንደው ልጆችን አላህ ልጅ ያውጣልሽ። ሁልጊዜ ለሰው መልካም መሆን ጥሩ ነው። መልካም መሆን ጥሩ ነው። ለሰው መልካም ማሰብ ጥሩ ነው። መልካም ባደረግን ቁጥር ሁልጊዜም የሚገጥመን መልካም ነገር ነው። ልጅን ያክል ነገር አግድሞ ጥሎ እንደዚህ የሚሄድ እናትና አባት መኖሩን ሳስብ እውነቴን ነው ይሄ የሚመጣብን ችግር በሀገራችን ላይ የሚመጣው እዚህ ሀገር ላይ እየተደረገብን ያለውም ሁሉ ይሄ ሁሉ ግፍና ስር ይሄ ሁሉ ችግር ንስታህል ያስብላል፣ ይገባናል ያስብላል። እንዴት ልጅን ያክል ነገር ሜዳ ላይ ይጣላል? በፉክክር ከኔ አይደለም በሚል ተልካሻ ምክንያት። ዘመኑ እኮ ተጠውሯል። ዘመኑ ተሻሽሏል። በዲኤንኤ መስመርመር ይቻላል። በዲኤንኤ አባትነትን ያንተ መሆኑን እኮ መታወቅ ይቻላል። እንዴት ልጅን ያክል ነገር ሜዳ ላይ ጥለህ ትሄዳለህ? በዛ ላይ እናንተ ለትዳር ብቁ አለመሆናችሁ የሚያሳውቀው በመካከላችሁ እምነት የለም። የትዳር ትልቁ ምሰሶ፣ የትዳር ትልቁ አሙድ የሚባለው መሰረቱ መተማመን ነው። መተማመን ከሌለ ትዳር የለም። መተማመን ከሌለ even ጓደኝነት ከትዳር ያነሰው ጓደኝነት ነው። ጓደኝነት የለም። በትዳር መካከል የሚያስፈልገው መተማመን ነው። ምናልባት የራሳችሁ ችግር ሊኖር ይችላል። ያንን ችግራችሁን ግን ምንም በማታውቀው ህፃን ልጅ በዚች ዓለም ላይ መታ ምንም በማታውቀው ህፃን ልጅ ላይ መፍረድ አስነዋሪነት ነው። ህፃን ልጅ ነች። በዚች ዓለም ላይ ኃላፊነቱ የእናንተ ነው። ኃላፊነት ሳይኖራችሁ የምትወልዱ ሰዎች፣ ልጆቻችሁን ማሳደግ እንደማትችሉ እያወቃችሁ የምትወልዱ ሰዎች በጣም ታሳዝናላችሁ። የአባትነት የእናትነት ኃላፊነት ሊሰማችሁ ይገባል። ካለበለዚያ አትውለዱ። ልጃችሁን ማሳደግ ካልቻላችሁ አትውለዱ። እውነት ነው። እያንዳንዷ ነገር በአላህ እጅ የተጻፈች ነች። ልጅ የሚያድገው በእኛ አቅም ሳይሆን በአላህ አቅም ነው። ሆኖም ግን ልጆቻችን እንደዚህ አግድመን የምንጥላቸው ከሆነ፣ ኃላፊነት የማይሰማን ከሆነ መውለዱ አስፈላጊ አይደለም። ባትወልዱና ቆማችሁ ብትቀሩ ነው የሚሻለው። ልጅን ያክል ነገር ሜዳ ላይ አይጣልም። ምክንያቱም ይሄን የምላችሁ የልጅን ህመም የልጅን ስሜት በደንብ ጠንቅቄ ስለማውቀው ነው። ስለዚህ እህታችንን አሁንም አልቀሲም ያለሽው እህታችንን ስልክ ቁጥሬ እዚህ እንትን ላይ ያለ እዚህ profile ላይ ከዩቲዩብ profile ላይ ወይ ደግሞ ቲክቶክ ላይ ታገኘዋለሽ። ቀጥታ በሱ ስልክ ቁጥር communicate አድርግኝ። ለህፃኗ በህጋዊ መልኩ እንዴት ወደ ሀገር መግባት እንዳለባት፣ ወደ ቤተሰቦቿ መቀላቀል እንዳለባት የምናደርገው መንገድ በማስተካከል ከጎንሽ እሆናለሁ። በተረፈ ደግሞ በገንዘብ በኩል ያው ልጅ ከባድ ነው። በአሁኑ ሰዓት ኃላፊነት ከባድ ነው። ምናልባት ስራ ሁሉ ላለመስራት ትችይ ይሆናል፣ ላያሰሩሽ ይችል ይሆናል። እንዲሁም ደግሞ የወተትና የፓምፐርስ ሊያስፈልግ ስለሚችል በየትኛውም መልኩ ከጎንሽ በመሆን ነገሮች እስከሚስተካከሉ ድረስ ሁላችንም የምንችለውን ነገር ላስተባብርልሽና በሚቻለው መንገድ ሁሉ ከጎንሽ በመሆን ቃል እገባለሁኝ። በተረፈ ይህን ቪዲዮ ያያችሁ share አድርጉላት ለእህታችን። ይሄ ቪዲዮ ለሌሎችም አስተማሪ ሊሆን ስለሚችል እባካችሁ share አድርጉትኝ። ምክንያቱም ሳይተዋወቁ ለሚጋቡ፣ ኃላፊነት መወጣት ሳይችሉ ልጅ ለሚወልዱ እናቶች፣ አባቶች ይሄ ቪዲዮ አስተማሪ ነው ብዬ ስለማስብ share አድርጉት። በተረፈ እንግዲህ ሁላችሁንም ላላህ ብዬ እወዳችኋለሁ። በዚህ አጋጣሚ ለዩቲዩብ ቤታችን አዲስ ከሆናችሁ like፣ share፣ subscribe አድርጉ። ሁልጊዜ የምንለቃቸው ቪዲዮዎች በፍጥነት ወደ እርስዎ እንዲደርሱ ደግሞ የደወል ምልክቷን በመጫን ከጎናችሁ ሁኑ። አብሬያችሁ ቆየሁት ወንድማችሁ ካሊድ መሐመድ የሸጋሚር አባት ነኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።